ሰላም ብያለሁ ሁላችሁንም፣ እንደምን ከረማችሁ። ዛሬ እንግዲህ ባለፈው የጀመርነውን የ Microsoft Word 2016 ፕሮግራም የሚቀጥለውን ትምህርት አብረን እናያለን። እንግዲህ ወደዛ ከማለፌ በፊት ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁትንም ሁላችሁንም ሰላም እያልኩኝ ቪዲዮውን አይታችሁት ከወደዳችሁት like ማድረግ ይቻላል፣ share እና እንዲሁም subscribe ም ማድረግ ትችላላችሁ። እንዲሁም ደግሞ ይጠቅማቸዋል ለምትሏቸውም ሰዎች ቪዲዮውን share ብታደርጉት መልካም ይሆናል ማለት ነው። Okay፣ እንግዲህ ወደ ዛሬው ትምህርታችን ስናልፍ ዛሬ ምንድን ነው የምናየው? Backspace ን ወይንም delete button ን በመጠቀም እንዲሁም ደግሞ paste፣ copy፣ drag እና drop በማድረግ እንዲሁም copyright ኦችን ወይንም trademark ኦችን፣ ምልክቶችን፣ sign ኦችን እንዴት እንደምናስገባ፣ ሌላው ደግሞ click እና hold አድርገን እንዴት drag እንደምናደርግ text ኦችን አብረን እናያለን እና አንዳንድ አጫጭር መንገዶችንም እናያለን። ለምሳሌ እንዴት text ኦችን የምንፈልገውን text select ማድረግ እንችላለን፣ ወይንም ለምሳሌ የጻፍናቸውን ጽሁፎች ሁሉንም እንዴት select የምናደርግበት መንገዶችን አብረን እናያለን ማለት ነው። እሺ፣ እንግዲህ ወደ ትምህርታችን ስንመለስ ለምሳሌ እዚህ ጋር እንደምታዩት አንድ አድራሻ አለ። እንግዲህ አድራሻውን እኔ ዝም ብዬ ነው ያስገባሁት። Exist ያደረገም አድራሻ አይደለም፣ just ለምሳሌ ያህል ያስገባሁት አድራሻ ነው። ለምሳሌ ይሄን አድራሻ በ capital letter ለማድረግ ብፈልግ ወይንም background ኡን መቀየር ብፈልግ የ background ኡን color እንዴት ማድረግ እችላለሁ? ለምሳሌ white field የሚለውን ለምሳሌ family name ወይንም surname እዚህ ጋር ያለውን ድንገት backspace ኡን ነክቼ ወይንም የሆነ key ነክቼ ቢጠፋብኝ ለምሳሌ እዚህ ጋር ባለችው ምልክት እዚህ ጋር undo በምትለው ምልክት እንደዚህ አድርጌ መመለስ እችላለሁ ማለት ነው። Select አድርገን ካጠፋን እና undo የሚለውን click ብናደርግ እንዳለ the whole እንትኑ ነው የሚመልስልን word ኡን ወይንም ያጠፋነውን ማለት ነው። እና ግን ለምሳሌ አሁን እዚህ ጋር click እንዳደረኩት by the way እያንዳንዱን እንደዚህ ማጠፋ ከሆነ back አድርግልኝ ስለው እያንዳንዱን ተራ በተራ ነው የሚያደርግልኝ። አያችሁት? ተራ በተራ ነው የሚመልስልኝ ማለት ነው። እና ያን ይመስላል። እና ለማንኛውም አሁን ለምሳሌ ይሄንን background ኡን እንዴት መቀየር እንችላለን የሚለውን አብረን እንይ። ለምሳሌ ይሄንን select አደረግኩት። ከዛ background ኡ መቀየር ብፈልግ by the way ልክ የሆነ ነገር select ስናደርግ ጽሁፍ ላይ text ጽሁፍ ላይ select ስናደርግ እዚህ ጋር የሚወጣ መስኮት እቺ መስኮት ትታያቸዋለች። እቺ መስኮት ምንድን ነው የምትባለው? Hover toolbar ትባላለች። እቺ hover toolbar ላይ ለምሳሌ ይሄን select ሳደርግ እሷ ትወጣለች። እሷ ላይ የተወሰነ ስራ መስራት እንችላለን። ግን ምንድን ነው እዚህ ጋር አሁን የዚች ስራ እዚህ ጋር ያለችው የ hover box ስራ እና እዚህ ጋር ያለው almost ተመሳሳይ ነው። እዚህ ጋር ግን ምንድነው more option አለን። Home tab ላይ እዚህ ጋር መተን እዚህ ጋር ስናየው font፣ ይሄ እዚህ ጋር ያሉት ነገሮች more of ከ text ጋር text ስንሰራ ብዙ ጊዜ የምንጠቀምባቸው command ኦች ናቸው ማለት ነው። እና አሁን ይሄን አድራሻ ለምሳሌ color ኡን መቀየር ብፈልግ ከሆነ select አደረግኩኝ። ከዛ በኋላ እዚህ ጋር መጥቼ background ኡን ለምሳሌ ቢጫ አድርግልኝ ከሆነ ቢጫ ማድረግ እችላለሁ ማለት ነው። ቢጫ አደረግነው። ከዛ በኋላ ጽሁፉን ደግሞ okay background ኡ ቢጫ ከሆነ ጽሁፉን ደግሞ ሰማያዊ አድርግልን፣ ውሃ ሰማያዊ አድርግልን ለምሳሌ ብንለው ጽሁፉን ደግሞ በዚህ መልኩ ውሃ ሰማያዊ ያደርግልናል ማለት ነው። እና የፈለጋችሁትን background የፈለጋችሁትን color መቀየር ትችላላችሁ ማለት ነው። በዛ መልኩ background ኦችን በፈለጋችሁበት color መቀየር ትችላላችሁ። ለምሳሌ የጽሁፎችን style መቀየር ብፈልግ ይሄንን እዚህ ጋር ትመጡና ለምሳሌ ይሄን እዚህ ጋር መምረጥ ትችላላችሁ። ወይንም ይሄንን እንውሰድ እንዲታየን በደንብ። ከዛ እዚህ ጋር መጥቼ ብቀያየረው ይታያችኋል አይደል? እንደፈለጋችሁት እንደምትመርጡት እንትን መቀየር ትችላላችሁ የጽሁፍ አይነት። እና እዚህ ጋር font ኦቹን በጠቅላላ ያሳያችኋል ያሉትን የ font ኦች አይነት ማለት ነው፣ እስከታች ድረስ ብትሄዱ ማለት ነው። እና በዚህ መልክ መርጣችሁ የምትፈልጉትን style መምረጥ ትችላላችሁ ማለት ነው። አንዱ function ያ ነው command ኡ የሚሰራልን ማለት ነው። ሌላው ምንድን ነው? ለምሳሌ ጽሁፉንም ከፍ ለማድረግ የምትፈልጉ ከሆነ በዚህ መልኩ መጠቀም ትችላላችሁ ማለት ነው። የምትፈልጉትን ቁጥር መርጣችሁ ጽሁፉን ከፍ ማድረግ ትችላላችሁ ማለት ነው። እና ሌላው ለምሳሌ ይሄንን ጽሁፍ ለምሳሌ እንዳለ እንበል ይሄንን ጽሁፍ capital letter አድርግልኝ ማድረግ ብንፈልግ፣ capital letter አድርግልኝ ማለት ብንፈልግ እዚህ ጋር እንመጣለን። እዚህ ጋር እንመጣና እዚህ ጋር ይታያችኋል capital A እና small a ያለበት። እዚህ ጋር መጥተን upper case የሚል አለ። Upper case የሚለውን እንዳለ ስንጫን capital letter አደረገልን ማለት ነው። አያችሁት? ሁሉንም capital letter አደረገልን ማለት ነው። ግን ለምሳሌ ሁሉንም ደግሞ small letter ብቻ አድርግልን በጠቅላላ የምንል ከሆነም እዚህ ጋር መጥተን እዚህ ጋር አለ lower case የሚለውን፣ እሱን ስናደርገው በጠቅላላ small ያደርገዋል ማለት ነው። እና ከፈለግን ደግሞ የመጀመሪያ የቃላቶችን መጀመሪያ መጀመሪያ ላይ ካፒታል አድርግልን፣ each word የምንለው capital letter ይሁንልን፣ የቃላቶቹ መጀመሪያ ላይ፣ word ኦቹ መጀመሪያ መጀመሪያ ላይ ካፒታል የሚለውን ስንጫን ደግሞ የመጀመሪያ word ኦቹ ላይ እንደዚህ ካፒታል አደረገልን ማለት ነው። እና በዚህ መልኩ ይህንን መጠቀም እንችላለን ማለት ነው። ሌላው ምንድነው? ለምሳሌ select ማድረግ ስንፈልግ በተለያየ አይነት መንገድ select ማድረግ እንችላለን። ለምሳሌ the whole page ኡንም ምሳሌ አንድ ሁለቱን ጠቅሳለሁ። አሁን ለምሳሌ the whole እዚህ ላይ የጻፍነውን በጠቅላላ የጻፍነውን ነገር ሁሉ select እንዲያደርግልን ምንፈልግ ከሆነ ለምሳሌ እዚህ ጋር እንደምታዩት እኔ ሁለት page ነው ያለኝ። Page one of two ይለኛል። ለምሳሌ እዚህ ጋር 40 page ቢኖረኝ 40ውንም select አድርግልኝ ብለው ከላይ አምጥቼ ይህን እንደዚህ እያደረኩ ታች ድረስ 40 page ሙሉ ከምጎትት እና select ከማደርግ አጫጭር መንገዶች አሉ። አንዱ መንገድ ምንድን ነው? እዚህ ጋር እንደጻፍኩት ለምሳሌ እዚህ ጋር control plus A ነው። Control ን ተጭናችሁ A ን ስትጫኑ እንዳለ የጻፋችሁትን ጽሁፍ select ያደርግላችኋል፣ ይመርጥላችኋል ማለት ነው። Select ያደርገዋል። ለምሳሌ እሺ አሁን control plus A የሚለውን ልጫን። Control plus A አያችሁት? ልክ ሁለት control plus A ን ሲጫን በጠቅላላ ያንን ሁሉ select አደረገልን ማለት ነው። አንዱ መንገድ ይሄ ነው። እንዳለ page ኡን ሁሉ እንዳለ የጻፍነውን page ሁሉ select እንዲያደርግልን control plus A የሚለው አንዱ መንገድ ይሆናል ማለት ነው። ሌላኛው ሁለተኛው መንገድ ምንድን ነው? ይሄንንም እንደዚህ እያደረግን መሄድ እንችላለን። ግን ለምሳሌ ብዙ page ከሆነ በጣም ብዙ ብዙ ጊዜ ይፈጅብናል። ታች ድረስ እስከምንሄድ 40፣ 50፣ 100 page ቢሆን በጣም ያሰለቻል ማለት ነው። እና እንዳልኳችሁ በ control plus A ታደርጋላችሁ። ሌላውን መንገድ ምንድነው? Any ቦታ cursor ኡ መሆን ይችላል፣ ችግር የለውም። ከዛ እዚህ ጋር ትመጣላችሁ። እዚህ select የሚለው ትመጡና home tab ላይ መጨረሻው ጋር እዚህ ጋር select የሚል ይታያችኋል። Mouse ኡን ማንቀሳቀስበት ጋር እዛ ጋር ሄዳችሁ የሆነች ምልክት አለች፣ ሶስት ጎን ምልክት፣ እሷን እንጫናለን። እዚህ ጋር የመጀመሪያው ምንድን ነው የሚለን? Select all ይለናል። Select all ን ስንጫን በጠቅላላ እንዳለ 80ም ሆነ 90ም page ያለንን ሁሉ በጠቅላላ select ያደርግልናል ማለት ነው። እና ያ page ኡን በሙሉ select ማድረጊያ መንገድ ቀላሉ መንገድ ነው ማለት ነው። ሌላው ምንድን ነው? ለምሳሌ የተወሰነ page ብቻ መምረጥ የምንፈልግ ከሆነ፣ የተወሰነ ጽሁፎችን ወይም paragraph ኦችን select ማድረግ የምንፈልግ ከሆነ ሌላው አጭሩ መንገድ ምንድን ነው? በቃ mouse ኧን በማንቀሳቀስ ለምሳሌ cursor ኡን እዚህ ጋር አምጥተን ይሄንን ከዛ እንዳለ እየጎተትን እየጎተትን የምንፈልገው ቦታ ለምሳሌ እዚህ contract የሚለው ጋር ነው አይደል? እዚህ ጋር መጥቼ ይህንን ለቀዋለሁ ማለት ነው። እንዳለ select ያደረገልን ማለት ነው። ለምሳሌ ሌላው ደግሞ መንገድ select ማድረጊያው ሌላውም አጭር መንገድ አሁን ከዚህ thank you እስከሚለው company እስከሚለው ድረስ ሁሉንም select አድርግልኝ ማድረግ ብፈልግ ደግሞ ይታያችኋል። አሁን thank you አጠገብ በ thank you ፊት ለፊት ወስድና እቺ ቀስቷ መጣች። ቀስቷ እዚህ ጋር ትታያችኋለች። ከዛ ቀስቷን ይዤ ልክ በ thank you ፊት ለፊት ካረኳት በኋላ ወደ ታች መጎተት ነው ቀስቷን። ከዛ አያችሁ እስከ company ድረስ ጎትቼ ስለቀው እስከ company ያለውን ድረስ select አደረገልን ማለት ነው። ቅድም እንዳልነው አንዱ መንገድ ዝም ብለን መርጠን የፈለግነው ቦታ ይሄንን save ማድረግ እንትን ማድረግ እንችላለን። ከፈለግን ይችን እዚህ ጋር አምጥተን ምልክቷን እዚህ ድረስ አድርገን ያን በዚህ መንገዱ select ማድረግ እንችላለን ማለት ነው። ለምሳሌ ሌላው ምንድን ነው? ይሄንን ለምሳሌ thank you የሚለውን ጽሁፍ እስከዚህ ድረስ ያለውን ይሄንን ጽሁፍ ይሄን paragraph እዚህ ጋር አስገባልኝ፣ እዚህ ጋር አስገባልኝ ብለው እንዴት ማድረግ እንችላለን? ምንድነው? እሱም ሌላ አይነት መንገዶች አሉ። አንደኛው መንገድ select እናደርጋለን። በዚህ መልኩ select አድርገን ወይንም በዚህ መልኩ select አድርገን ከዛ እዚህ ላይ እንጫንና ምን መልክ እንዲቀመጥ የምንፈልገው ቦታ እንለቀዋለን። ለምሳሌ እዚህ ከ company በታች እንዲሆንልኝ ብፈልግ thank you የሚለው ቦታውን ይለቅና እዚህ ጋር ይመጣል ማለት ነው። አያችሁት? በዚህ አይነት መልኩ ማድረግ እንችላለን።
ሌላው ምንድን ነው? ከዚህ ጋር ደግሞ ቦታውን ለቆ እዚህ ጋር ከፈለኩ ደግሞ እዚህ ጋር "Sincerely yours" የሚለው በታች እንዲመጣልኝ ብፈልግ እንዴት ነው ማድረገው? እዚህ ጋር እመጣና select እናደርገውና ከዛ እንበል ሌላኛው መንገድ ነው አሁን የምጠቀመው፣ ቀኝ click እናደርጋለን። ቀኝ mouse click እናደርግና cut የሚል ይታያችኋል። አሁን cut የሚለውን ስጫን የመቀሷን ምልክት ይሄን እንዳለ ይቆርጠዋል፣ ያወጣዋል ማለት ነው፣ ይቆርጠዋል። ከዛ cut ን ተጫንኩኝ። ከዛ እዚህ ጋር መጥቼ መልቀቅ ከፈለኩ እዚህ ጋር መጥቼ እንደገና ቀኝ click አድርጌ እዚህ ጋር paste option ኖች አሉ። Paste option ኖች እዚህ ጋር መጥቼ የመጀመሪያውን ሳረግ format ኡን ሳይቀይር ያደርግልኛል። ይሄኛውን እነዚህን ግን የምጠቀም ከሆነ format ኡን ይቀይርብኛል። ስለዚህ format ኡን ሳይለቅብኝ እንዲቀይርልኝ ስለምፈልግ እዚህ ጋር መጥቼ እሱን click ሳደርግ እዚህ ጋር መጣ ማለት ነው። እንደምታዩት አያችሁት፣ እዚህ ጋር መጣ ማለት ነው። ስለዚህ ይሄንን ደግሞ ወደ ነበረበት ለመመለስ ያው ይሄንን undo ን መጠቀም እንችላለን ማለት ነው። እዚህ ጋር ወደ ነበረበት መለሰው ማለት ነው። ይታያችኋል። እና ይሄኛው መንገድ ነው ያለው። እና ሁል ጊዜ take care ማድረግ ያለብን format ኡን፣ ጽሁፉን፣ style ኡን ሁሉን እንደነበረው አምጥቶ ሆኖ እዚህ ጋር ብቻ ወይ ሌላ ቦታ የምንፈልገው ቦታ እንዲያስገባልን ሁሌ select እናደርጋለን። ወይ በዚህ መንገድ select ካደረግን በኋላ እዚህ ጋር መተን ከዛ እዚህ ጋር click እናደርጋለን። መጀመሪያ select፣ ከዛ የምንፈልገው ቦታ click፣ ከዛ እዚህ ጋር መተን paste የሚለውን መጫን ማለት ነው። ይሄ select ነው ያደረገልን። Cut ስላላልኩት ነው አሁን የደገመው። ግን አሁን ለምሳሌ እዚህ ጋር ይሄንን አንስቼ cut ብዬው cut ሳደርገው ይጠፋል። በቃ cut ያው ይቆርጠዋል ማለት ነው፣ መቁረጥ ነው። ከዛ እዚህ ጋር ያመጣዋል። እዚህ ጋር መጥቶ እንዲለቅልኝ ከፈለኩ እዚህ ጋር click ካደረግኩ በኋላ cut ብዬ ቀኝ click cut አደረግኩ፣ እዚህ ጋር click አደረግኩ። ከዛ መጥቼ paste ስለው እዚህ ጋር ያመጣልኛል ማለት ነው። እና በዚህ መልኩ ያንን ማድረግ እንችላለን። ቅድም ያየነው ምንድነው? Drag በማድረግ ነው አንዱ። ሌላው ደግሞ cut በማድረግ የምንፈልገውን እንትን መርጠን የምንፈልግበት ቦታ እዚህ ጋር እንዳልኳችሁ cut አድርገን ከዛ እዚህ ጋር መተን click አድርገን ከዛ እዚህ ጋር paste ስንለው እዚህ ጋር ያመጣልናል ማለት ነው። በዛ መልኩ መቀያየር እንችላለን ማለት ነው። ሌላው ምንድነው? ለምሳሌ page ኦችን እንደዚህ select አድርገን ለመሰረዝ ብፈልግ backspace ኡን አንዴ ብጫን የመረጥኩትን select ያደረኩትን ሁሉ ያጠፋዋል። Select ያደረኩትን ሁሉ ደግሞ እንዲመልስልኝ እዚህ ጋር undo ጋር እመጣለሁ። ይቺ ምልክቱ ትታያችኋለች። Undo ጋር መታችሁ ይህን click ስታደርጉት እንዳለ select ያደረጋችሁትን ይመልስላችኋል ማለት ነው። በዚህ መልኩ ይሄን ማድረግ ይቻላል። ሌላው ምንድን ነው? ይሄም ለምሳሌ እዚህ ጋር የምታዩት arrow key ዎች አሉ። እነሱ ምንድነው ጥቅማቸው? ለምሳሌ እዚህ ጋር መታችሁ thank you አጠገብ ወደ ቀኝ መንቀሳቀስ ብትፈልጉ የቀኙን እንትን የ arrow ዋን ምልክት የቀኙን ወደዛ ትጫናላችሁ። ወይንም ከዛ የግራውን ደግሞ እንትን ካላችሁ ወደ ግራ፣ የላይኛውን ደግሞ ስትጫኑ ወደ ላይ ወስዳችኋል፣ የታችኛውን ወደ ታች። በዚህ መልኩ ያን ማድረግ ትችላላችሁ። ግን ምንድነው ቀላሉ መንገድ just mouse ኡን አንቀሳቅሳችሁ የምትፈልጉበት ቦታ አድርጋችሁ ወይ select ወይ cut እንዲያደርግላችሁ ወይንም ለምሳሌ እንዳለ ይሄን የሚያጠፋው እንዲያጠፋልኝ የሚፈልግ ከሆነ ይሄን መርጬ backspace ን select አድርጌ backspace ን ብለው እንዳለ አድራሻው ይጠፋል ማለት ነው። ለመመለስ ደግሞ እሱን እዚህ ጋር መተን undo የሚለው ጋር በዛ መልኩ መመለስ ይቻላል። ሌላው ምንድን ነው? ለምሳሌ የ page ኡን color መቀየር ብንፈልግ ብዙ ጊዜ official letter ሲሆን ነጭ ነው የሚሆነው background ኡ ወይንም gray ወይንም cream color ይሆናል። ለምሳሌ color ኡን እኛ ለሌላ ነገር ሰርተን color ኡን background ኡን ቀይርልን የጻፍነውን ጽሁፍ የምንል ከሆነ እዚህ ጋር direct ይህን ከጻፍን በኋላ ዲዛይን ጋር ነው የምንመጣው። ከዛ ዲዛይን ጋር መተን የ color page ኡን መቀየር እንችላለን። እዚህ ጋር እንደምታዩት color page ኡን መቀየር ይቻላል ማለት ነው። እና የፈለጋችሁትን መርጣችሁ ብታደርጉት ይመጣል ማለት ነው። ይሄን ይመስላል እንግዲህ። ሌላው ምንድን ነው? እንትን ማስገባት ብንፈልግ ለምሳሌ የ trademark ምልክቶችን ማስገባት ብንፈልግ እንበልና የሆነ ጽሁፍ ጽፈን ወይንም የ company ዎች እንትን slogan ቢኖረን ለምሳሌ እንበልና ይሄ የ company slogan ቢሆን እዚህ አጠገብ የ trademark ኡን ማስገባት ብንፈልግ ምንድነው የምናደርገው? እዚህ ጋር ቦታውን click አድርገን እንመርጥና insert ጋር እንሄዳለን። ከዛ በኋላ እዚህ ጋር ይታያችኋል የ symbol ኦች ምልክት አለ። እቺ ቀስት አለች ወደ ታች ያለችውን እንመርጥና እዚህ ጋር TM የሚለው መጣ ማለት ነው። TM ማለት trademark sign ነው ማለት ነው። እዚህ ጋር እንደምታዩት የ TM ን ማስገባት እንችላለን። ከፈለግን ደግሞ እዚህ ጋር እናስፋውና እዚህ ጋር ይሄንን አጥፍተን ደግሞ እዚህ ጋር copyright እናምጣ ብንል ይሄን click እናደርጋለን። Copyright በዚህ መልኩ ሆነ። ለሌላ እንግዲህ ሌላ የሚቀጥለው ቪዲዮ ላይም እንዴት copyright ኦችን ወይም ሌሎች ሌሎችንም በአጭር መንገድ ማየት እንደምንችል እሱን አብረን እናያለን። እንግዲህ ለዛሬ በዚህ አበቃለሁኝ። ስለተከታተላችሁኝ አመሰግናለሁ። ቅድም እንዳልኩት እንግዲህ ቪዲዮን ከወደዳችሁት share፣ comment ማድረግ አትርሱ። እንዲሁም ደግሞ subscribe ማድረግ ይቻላል። በያላችሁበት መልካሙን ሁሉ እመኝላችኋለሁ። እስከሚቀጥለው ጊዜ bye bye።